በአንድ ወቅት አንድ ገበሬ አህያ ጉድጓድ ውስጥ ትገባበታለች። ጉድጓድ ውስጥ ሩቅ በመሆኑ የተነሳ አህያዋ ለመውጣት በእጅጉ ተቸገረች። በጣም መጮህ ጀመረች። ባለቤቱም እሷን ለማውጣት ብርቱ ሙከራ አደረገ፣ አልተሳካለትም። አህያዋ አርጅታለችና እዚያ ጉድጓድ ውስጥ ሊቀብራት አሰበ። ጎረቤቶቹንም ጠራና ጉድጓዱን በአፈር መሙላት ጀመረ። አህያዋ ይህን ስትመለከት እየቀበራት መሆኑን ተረዳችና እጅጉን አዘነች። ይሁን እንጂ አፈር በተደፋበት ቁጥር አህያዋ አንድ ነገር ታደርግ ነበር። አፈሩን እያራገፈች በአፈሩ ውስጥ ብቅ ጥልቅ ትል ነበር። በተደጋጋሚ በተደፋው አፈር ላይ መቆም ትጀምራለች። በሂደት በአፈሩ ላይ በቆመች ቁጥር ከነበረችበት ጉድጓድ ላይ ከፍ እያለች በመጨረሻም ከጉድጓድ ውስጥ ሙሉ በሙሉ መውጣት ቻለች። በሚገርም ሁኔታ አህያዋን ሊቀብራት የሞከረ ሰዎች ሁሉ በአህያዋ አመጣጥ በእጅጉ ተደነቁ። የአህያዋ ታሪክ ሁላችንም ይመለከተናል። የሚጫንብንን አፈር በየጊዜው የሚያጋጥሙንና ዝም ብንላቸው በመጨረሻ ሊቀብሩን የሚችሉ ችግሮች ወይም መሰናክሎች ናቸው። አፈሩን የሚጭኑ ሰዎች በዙሪያቸው ያሉ ሰዎች ነገር በሕይወታችን ላይ ተጽዕኖ የሚፈጥሩብን አዳዲስ ለውጦች እንዲሁም የራሳችን አፍራሽ ስሜቶች ሊሆኑ ይችላሉ። ጉድጓድ ውስጥ ደግሞ አሁን ያለንበት ግራ የተጋባንበት፣ ተስፋ ቢስ የሆነበት፣ መላ ያጣንበት ሕይወት ወይም ገጠመኝ ሊሆን ይችላል። በእርግጥም እኛ ሰዎች በጤናችን፣ በኢኮኖሚ፣ በሕይወታችን፣ በትዳር፣ በፍቅር፣ በሕይወታችን በተሻለ አጋጣሚ ልክ እንደ አህያዋ ጉድጓድ ውስጥ የመግባት እድላችን ቀላል የሚባል አይደለም። ይሁን እንጂ ጠንካሮችና ጠንካራው አህያ ከገቡበት ጉድጓድ መውጣት ሲችሉ፣ አንዳንዶቹ በዚያው ተቀብረው ቀርተዋል። በሕይወታችን ውስጥ ያለው አማራጭ ወደ ላይ መውጣት አሊያም ደግሞ ወደ ታች ወርዶ ከጥልቅ ጉድጓድ ውስጥ ተቀብሮ መቅረት ብቻ ነው። ልክ እንደ አህያዋ የሚጫንብን አፈር እየረገጠች ወደ ላይ ከፍ እንዳለችው ሁሉ እኛም በየጊዜው የሚያጋጥሙ ችግሮች ለድጋፍ እየተጠቀምንበት በጥንካሬ ወደ ላይ መነሳት ያስፈልገናል።